አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓዲና አሊ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ሰዓዲን ዲፏ ዝንጥ ምናምን ብላ መታለች። በነገራችን እኔም ታይም እንደ እግሬን ለራሱ አጠላልፌ ነው ቁጭ ያልኩት፣ ተመችቶኝ ማለት ነው።
ሶፋው ነው።
ሶፋው ነው። በነገራችን ላይ ደህና ነገር ላይ ቁጭ ካልኩኝና እንደው ደህና ነገር ካየሁ ቆይቻለሁ ማለት ይቻላል። የሆነ የሚያምር ነገር ለማለት የፈለኩት ደግሞ ያው ከመጣሁኝ next ኢትዮጵያ ከመጣሁ ሶፋ ላይ ቁጭ ብዬ እዛ ሐይቅ ሌላ ሌላ የለም። በተለይ እዚህ ከሚሴ ሶፋ ያለበት ቤት የምታውቁ ሰዎች ጠቁሙኝ እስኪ እሄዳለሁ። አንድ ቀን እንኳን እዛ ቡና ሻይ ምናምን ብዬ ያው ከሚሴ ጫትም አለ በዛ የሚያቃቅም ካለ እዛ ሶፋ ላይ አስበሽዋል፣ ይመቻል። እና በነገራችን ላይ ሀሳባችንን ደግሞ ስናመጣው የመጣንበት ቪዲዮ እኔና ሳዲ እስኪ ዛሬ እንደው ፈርዶብን የሆነ የሚያዝናናም የሚያስተምርም ወደ ራሳችንን ተመልሰን የምንፈትሽበትና የምናይበት በጣም ከባድ ከባድ የሆኑ ጥያቄዎችን እንጠያየቃለን። እሱም በሁለታችን ዙሪያ በሁለታችን ሕይወት ውስጥ አብረን መሆን ከጀመርን ምን ደስ የሚሉ ነገሮች እና በጣም የሚያበሽቁ እንዲሁም ደግሞ የደበቅ ነው እሷም የደበቀችኝም ካለ እኔም የደበቅኳት ነገር ለክፋት ሳይሆን ዝም ብለን ያው አይጠቅማትም ብዬ የደበቅኳት ወይ ደግሞ አይጠቅሙም ብላ የደበቀችኝም ነገር በጣም ወሳኝ ወሳኝ የሆኑ ነገሮችን እንጠያየቃለን። ጉድ ትሰማላችሁ። እንዳታለቅሽ ብዬ ነው የምፈራው እኔ።
የደበቅከው ነገር
ምናልባት የደበቅኩትም ነገር ካለ ወይ ደግሞ ሌላ ነገር ካለ ተረጋግተሽ።
አንተም ተረጋጋ።
ማን ከማን ያንሳል ነው።
አዎ ተረጋጋ። እሺ።
እና እስኪ ጥያቄውን እኔ ልጠይቃት፣ ቀድሜ ልጠይቃት፣ ከእሷ የምወስደው ልምድ ይኖረኛል ብዬ አስባለሁ። እኔና አንቺ በትዳር አብረን መሆን ከጀመር በጣም ደስ ያለሽ ቀን ወይ ደግሞ ደስ ያለሽበት ምክንያት፣ ሁለቱም ደስ ያለሽበት ቀንና ቦታና ቀን ካስታወስሽና እንደገና ደግሞ ደስ ያልሽበትን ምክንያት አጠርና ምጥን ባለ መልኩ።
ደስ ያለብኝ ቀን፣ በጣም ደስ ያለብኝ ቀን፣ በጣም ደስ ያለብኝ ቀን እኔና አሊ ከሳውዲ መተን ማለት ነው ቤተሰቦቻችን ጋር ቤተሰብ ጋር ሂደህ ለአንተም አልነገርኩም ይሄን ነገር። ቤተሰቦችም ጥሩ ልጅ ነው፣ ጥሩ ልጅ ይመስላል ምናምን ብለው ስላንተ ብዙ ሰው አስተያየት ሰጥቶኛል። ጥሩ ልጅ ነው፣ አብረውህም ቁጭ ያሉት ጎረቤትም ምናምን እንደዚህ በተለይ ወንዶቹ ማለት ነው በጣም ጥሩ ልጅ ነው፣ እንደው እንጀራ የሆነ ልጅ አይደል እንዲያገኘሽ ምናምን ብለው አመስግነዋል። እና እንደዛ ሲሉኝ ደግሞ ማለት ነው በጣም ደግ ልጅ ነው እኮ ያገኘሽው፣ በጣም ጥሩ ልጅ ነው ምናምን አብረው በቆዩበት ሰዓት በምታወራቸው ወሬ ያን ያህል ያው አሊን ታውቁታላችሁ፣ ጋር ሀገር ነው፣ የዋህ ነው።
እንጀራነትም አሪፍ ነው። እሺ እኔ faint ልበላ ነው። እሺ።
ስለዚህ እነሱ መምጣቴን በጣም እንደወደውና ቤተሰብን ጋር ስትቀራረብና ቤተሰብ ሲወድልህ እንዴ ነው አንተ ወደህ ያመጣኸውን ነገር ቤተሰብም ወዶ ሲጨምርልህ በጣም ደስ ይላል። በህይወቴ በጣም ደስ ያለኝ ቀን ነግሬህ አላውቅም።
ደስታ ነው።
እንትና እንዲህ ብሎኛል፣ ከሌ እንዲህ ብሎኛል ብዬ አላውቅም። ብዙ ሰዎች ስለዚህ
Okay thank ሁላችሁንም አመሰግናለሁኝ። ቅድሚያ እነሱንም አመሰግናችኋለሁ። አንቺንም አንቺ ደግሞ በእነሱ እንደዛ በማለታቸው ደስ ስላለሽ አሁን ላይ አስታውሰሽ እንዲህ በመናገርሽም በጣም ደስ ብሎኛል። ጥያቄ ተመልሶ
ማለት ነው። አንተም ትጠየቃለህ።
Okay።
ጠይቁ ማለት ነው። ጠይቅ።
አዎ ጠይቅ።
እሺ አንተስ እኔ ጋር ከተገናኘ እኔ ጋር አብረን ከነበርንበት ጊዜ እስካሁን ድረስ በጣም ያስደሰተህ?
መጀመሪያ ደስ ያለኝ እኔ ልክ አንቺን ያወቅኩት ቀን፣ አዎ ዝም ብዬ ያወቅኩሽ ቀን ያየሁሽና የተዋወቅኩሽ ጊዜ የዛኔ በጣም ነው ደስ ያለኝ። እሱም የዛን ቀን ደስታ ይመስለኛል እስካሁን አብረን ያለንበት ምክንያት የሆነው ማለት ነው። አዎ አንድ ሰው ደስ ያለው ነገር ማድረግ ስለሚወድ አዎ እንዳየሁሽ ደስ ስላለኝ ደስ ስላልሽኝ ስለፈለኩሽ ስለወደድኩሽ መሰለኝ እኔ አብረን እኮ ለዛ ምክንያት ይሆናል ብዬ የመጀመሪያ ደስታዬ ነው እሱ ያየኋት ቀን እና ያወቅኳት ወዲያውኑ ስለሆነ ያወቅኳት የተዋወቅ ነው ለማለት ነው። ብዙም ርቀት የለውም፣ አንድ ሰሞን ነው። የዛ ጊዜ ደስታ በጣም አስታውሰዋለሁ። ደስ ብሎኛል በጣም።
ያው ከጥሩ ከጀመር አሁን ከደስታ ጀምረናል።
ሁለተኛ ጥያቄ፣ ከተዋወቅንበት ቀን ጀምሮ እስካሁን ጊዜ ድረስ በጣም የተናደድሽ በእኔና በአንቺ ህይወት ነው፣ ግን በሌላ ነገር አይደለም። አብረን ሁነን በራሳችን ጉዳይ ላይ በጣም የተናደድሽበት ነገር እና ማትረሺው ነገር።
ብዙ ጊዜ ታናደኛለህ ትላለህ።
ስለዚህ ሁሌ ታናደኛለህ በማለት ነው ያዘው።
ኧረ እንደ ቀልድ ነው።
አይደለም እንያዘው።
ብዙ ጊዜ
እንደ ቀልድ የሚባል ነገር አይሰራም እዚህ ላይ።
አይ ገና ነው። ቁም ነገሩን እንገባበታለን።
Okay፣ እሺ።
ይሄ እንደ ቀልድ
ለእነሱ ብዬ እሺ አስተካክል።
ብዙ ጊዜ ያናደኛል። ቀልድም ሆኖ ማለት ነው። እኔ ያው ነጭ ባጫነት ነው ያናደደኝ ቀን መቼ መሰላችሁ? በጣም የተናደድኩበት ማለት ነው የኢድ ቀን፣ ኢድ እንደነገ ሊሆን እንደ ዛሬ ሱቅ ሂደን ነበር። ቤተሰቦች እኛ በእኔ ቤተሰቦች ጋር ነበር አይደል ያሳለፍነው እና ልብስ ልንገዛ ሄደን ማለት ነው። ልብሱን እሱ ወንድሜና እኔ ምናምን ነበር ይሄንና አክስቴ አለች ልብሱን ስንገዛ ማለት ነው።
አስታወስኩ።
እና ከዛ እሱን ሂዱ እናንተ ሂዱ፣ ወንዶቹን አንፈልግም እኛ እንገዛለን ብለን እኛ ወደ ሱቅ ገባን። ልብሱን ገዛን። ገዝቼው ቤት ሄድኩኝ። ያው እብራሂምም ወንድሜ ያው ትንሽ ያካብዳል፣ እንደዚህ ጥብቅ ያለ ልብስ ምናምን አይፈልግም። በጣም ሰፊ ልብስ እንደውም ጅልባብ ነገር ነው የሚወደው። አንተም ያው እንደዛው ነው፣ ሰፋ ያለ ልብስ ምናምን ልብስ ነው የምትፈልገው። ስለዚህ ያንን ልብስ ወድጄዋለሁ። እኔም አክስቴም ወደዋለች። ቤትም ወስጄ ሳሳያቸው እናቴም ወደዋለች ምናምን አይደል ብዙዎቹ ሰዎች ወደውታል፣ እኔም ወድጄዋለሁኝ። ከዛ አሊ ልብሱ ይመለሳል፣ ይሄ ልብስ ጭራሽ አይለበስም ብሎ እዛ ሌሊቱ ሙሉ ስንጨቃጨቅ አድረን ሌሊቱ ሙሉ እንደውም አንተ አታስታውስም? ሌሊቱ ሙሉ ስናወራ ስንጨቃጨቅ በጣም ተናድጄ
ልብሱን እስካሁን ድረስ እየፈለግሽው መልበስ እኔ ፈቅጄ ቢሆን የምትለብሽው ነገር አድርገሽ እንድናደድብሽ እያደረግሽ ነው። እንደውም አሁን ደግሞ
እንዴት ብትፈቅድልኝ ወድጄዋለሁ ለብሰው ነበር እኔ።
Okay እሺ።
እና በዛ ነገር በጣም የተናደድኩበት ነገር እኔ እናንተ እስከዛሬ ባለን ግንኙነት ላይ በጣም ያናደደኝ ነገር ምንድን ነው?
Okay፣ የዛን ጊዜ የነበረኝን ንዴት ነው አሁን የማስታውሰው እና አሁን ላይ ትናደድበታለህ እንዴ ብላችሁ እንዳትጠይቁኝ ወይ ደግሞ ጥያቄ እንዳይሆንባችሁ YouTube መስራት በምንጀምርበት አካባቢ ይህንን ሀሳብ እንደ ቁም ነገር ያቀረበችው ሳዲ ነበረች እና እንደዚህ YouTube ለምን እኛ YouTube ላይ እንደዚህ ከፍተን አንሰራ ምናምን ስትለኝ እንዴት YouTube እንሰራለን ምናምን ብዬ በጣም ተቆጣሁና በጣም ተናደድኩ። እንደውም እንደዚህ ስነግራችሁ እንደ ቀላል ልታዩ ትችላላችሁ። እኔ በሰዓቱ ግን እንደዚህ እንደዚህ ቪዲዮ እየሰሩ YouTube ላይ መልቀቅ እና እንደዚህ አይነት ነገር አንቺ ቁም ነገር አለሽ ነው ምናምን የሆነ ምንድን ነው እኔ ስራ ነው የስራ ሰው ነኝ እኔ መጃጃል አልፈልግም ምናምን ብዬ በጣም ተናድጃለሁኝ። በጣም ይህንን ሀሳብ እንዲህ ስትል በጣም ተናድጄባታለሁ እና ይሄ
የተናደድከው?
አዎ የተናደድከው። አዎ እንዴት እንደዚህ አይነት ነገር እንደ መጥፎ ነገር አይቼው አስቤው በጣም ከኔ የማይጠበቅ ነገር ነው ይሄ እንዴት እንደዚህ ታስባለች ብዬ በጣም ተናድጄብሻለሁ። አንቺም እንደተናደድኩ ታውቂዋለሽ።
አዎ በጊዜው ተናደህ ነበር እንዲህ ልትሰራው ማለት ነው። እና እንዴት ሰራ ታዲያ?
እሱን አልጠይቁኝ ብያለሁኝ። አሁን የዚህ አሁን ላይ ደግሞ
አሁን ላይ ያለው በጊዜው ተናድጄ ነበር።
አሁን የመጨረሻ የኔ ጥያቄ ይሆናል። አንድ ጥያቄ ጠይቃታለሁ። እሱ ትንሽ ለየት ያለ ጥያቄ ነው። እስካሁን ድረስ አብረን በነበር አይጠቅመውም ብለሽ ምንም አስበሽ ይሁን የሆነ የደበቅሽኝ ነገር ይመለከተኛል። በእርግጥ ግን ምናልባት አይጠቅመውም ወይ ደግሞ የሆነ ንቀሹ ምንም ቢሆን ሀሳቡን የተው ያልነገርሽኝ ነገር አሁን ላይ በሰማው ደግሞ ቦታ የምሰጠው ነገር ምን አለ?
የደበቅኩት ዝም ብዬ በዚህ አጋጣሚ ማለት ነው ብዙ ጊዜ እነግርሃለሁ እያልኩ የምረሳው ነገር አለ። እኔ እናንተ የተዋወቅን ሰሞን ነው እና የተዋወቅን ሰሞን ማለት ነው የሆነ ቃለ ቤተሰቦች ልልክ ብዬ ብር አንሶኝ ጨምሮልኝ ነበር እና 500 ሪያል ማለት ነው እስካሁን ድረስ አልሰጠሁም። አንተም አላነሳህብኝም። በዚህ አጋጣሚ አውፉ በለኝ፣ 500 ሪያል አለብኝ። አውፉ በለኝ።
ግን ኧረ ይሄ ነገርማ መቼ የታወቁ ሰሞን ኧረ ይሄማ ሀቅ ነው። ይሄ መክፈል አለብሽ። ከዛ በፊት ነው አሁን አይደለም አስቤበት ኢንሻአላህ እሞክራለሁ።
ቀበልሻለሁ።
አውፍ ለማለት ሞክራለሁ ከቻልኩ፣ ካልቻልኩ ደግሞ ታመጪዋለሽ።
በጣም ስንግባባ ንገራቸው ብሩን ተውኩት አልሰጠሁትም።
ጨምራለች። እኔ አይደብረኝም፣ ቅር አይለኝም። ግን አውፍ ስላልሽኝ አውፍ አልልም። አሁን ካልኩ ደግሞ ሌላ አስቤበት ከዛ ምንም እየታዘቡኝ ያለ አንቺን ነው የሚታዘቡት። እንደው ማንን ነው የታዘባችሁት? ሳዲ ወይ ሳዲ ጻፉት።
እኔ ተናገርኩ አንዴ አውቆ በለኝ አልኩኝ። እሱ ግን ሚስቱን እንዴት አውቀዋለሁ እንደሚል አላሰብኩም።
እሺ ጥያቄ
አንተ ጋር ጥያቄ ነው።
አዎ እሺ።
የደበቀኝ ነገር እሺ፣ አንተ እስካሁን ድረስ ከተዋወቅንበት እስካሁን ድረስ ባለው ጊዜ የደበቀኝ ከኔ የደበቀው በቸልተኝነትም ይሁን በምንም ይሁን ከኔ የደበቀው ነገር?
አጋጣሚ ብዙም አልቆየም። የደበቅኩሽ ነገር እምቢ ትይኛለሽ ብዬ ወይ ደግሞ በዛ ነገር አትስማሚ በማለት የሆነች ትንሽዬ ነገር ሳንቲም ነገር ለሰው በብድር መልኩ ሰጥቻለሁ ለሰው ማለት ነው።
ወላሂ እንዴ አሁን ልናደር ነው ገና።
ማለት እሷ ይደብራታል ስለ እኔ የተረዳሁትን ያህል አትረዳም በማለት ታሰናክለኛለች ብዬ ደግሞ አንድ ሰው ሲቸገርና የሆነ ነገር አስፈላጊ በሚሆንበት ሰዓት ያው ሰው ለሰው እና እኔም ሲቸግረኝ ሰው ይጠይቃለሁኝ።
ብር አበድሯል።
ሰው እንደዚሁ ደግሞ በተመሳሳይ እኔ ጋር ይሄ ነገር ሲመጣ እሷ ደግሞ ላትረዳ ትችላለች። ያን ያህል ሰውየውን ደግሞ ወይ ደግሞ ያንን ሰው እስከ እንደኔ እንትን ላትይ ስለምትችይ በማለት ያው እንደ ክፉ ነገር እንደ መጥፎ ነገር አይቼ ወይ ደግሞ ሌላ ነገር አስቤ ሳይሆን በሰዓቱ አይሳካልኝም ምናልባት ብነግርሽ ወይ ደግሞ ሊያጣላንም ሊያጨቃጭቀንም ይችላል ብዬ በማሰብ እና ለማንኛውም ጨርሰናል።
ተናድጃለሁ። በዚህ መጨረሻ ላይ አናዶኛል።
ጥያቄና መልሳችንን ጨርሰናል። እኔ ግን ያናደደኝ ነገር የለኝም። አልሐምዱሊላህ።
እኔ ግን ተናድጃለሁ። ምክንያቱም ብር ሳይነግረኝ ለሰው አበድሯል። አስቡ።
ምንም ችግር የለውም።
ማወቅ ነበረብኝ ብዬ በጣም ተናድጃለሁ። እሱን እጠይቀዋለሁ። ገና ይጠየቃል። ምን እንደደረስ እነግራችኋለሁ።
አልነግራትም። በነገራችን ላይ ምን ማን ነው እሱ አሁን የምጠይቀኝ ሌላ ሳይሆን ለማን ነው ምን ያህል ነው እንዴት ነው ልትለኝ ትችላለች። እሱ ደግሞ እኔ ጆሮዬ በሰማሁት ነው የምመልሰው ወደኋላ ማለት ነው። ማግኘት ነው ማለት አልነግርሽም።
ለማን እንዳበደርክ ስንት ብር እንዳበደርክ
ከዚህ በኋላ ያለውን መረጃ አልሰጥሽም። Okay፣ በደንብ እንድትናደድ ነው።
ስትገረፍ ታወራለህ።
Like አድርጉልን። ለ YouTube ቻናላችን ደግሞ subscribe በማድረግ እንደገና የደወል ምልክቷን ጆሮዋ እንዲህ እስከሚርገበገብ ድረስ በመንካት የምንለቃቸው ቪዲዮዎች ቶሎ እንዲደርስላችሁ ማለት ነው። Subscribe አድርጉ። Like ኳን ደግሞ እንዳትረሱ ቪዲዮ።
በሌላ
ኢንሻአላህ ደግሞ በሌላ ቪዲዮ እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ።